الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. በዚህ በ18ኛው የረመዳን ቀን ውስጥ እጅግ በጣም ብዙ ክስተቶች ተከስተዋል። ከዛ ውስጥ የተወሰኑትን ኢንሻ አላሁ ተዓላ በዛሬው ደርሳችን ለማየት እንሞክራለን። የመጀመሪያው ታሪካችን የሚሆነው በ484ኛው ዓመተ ሂጅሪያ ላይ የተከሰተ አንድ ክስተት ነው። እሱም ምንድን ነው? አልቃኢድ ዩሱፍ ኢብኑ ታሸፊን يجمع شمل المسلمين في الأندلس። ዩሱፍ ኢብን ታሸፊን የተባለ ታላቅ መሪ ነበር። በዛን ዘመን በ484ኛው ዓመተ ሂጅሪያ አካባቢ ሞሮኮን፣ ሞሪታንያንና አብዛኛውን የሰሜን አፍሪካ አገራቶችን ማለት ነው የሚመራ የሆነ ታላቅ የእስላም መሪ ነበረ። ይህ የእስላም መሪ ከአንደሉስ የመጣለትን የእርዳታ ጥሪ ተከትሎ ያንን እርዳታን ለመስጠት የሄደበት ቀን ነበር። ያም የተከሰተው ክስተት ምንድን ነው? ሁላችንም እንደምናውቀው አንደሉስ ማለት ስፔንና ፖርቹጋል የሚባሉት ሀገራቶች ናቸው ብለናል ከዚህ በፊት በተነጋገርነው ደርሳችን ላይ። እነዚህ ሁለት ሀገራቶችን ሙስሊሞች ከ800 ዓመታት በላይ ተቆጣጥረው አስተዳድረዋቸዋል። መጀመሪያ ሙስሊሞች ወደዚች ሀገር በሚገቡበት ሰዓት እስልምናን ካስፋፉ በኋላ፣ ሐዳራውም ከመጣ በኋላ፣ ያኒ ስልጣኔ ከመጣ በኋላ እያንዳንዱ የአንደሉስ ክፍል ያኒ የስፔንና ፖርቹጋል የምንላቸው ሀገራቶች እያንዳንዱ ሀገራቶች ላይ የተለያዩ መማሊኮች ተከሰቱ። ሁሉም በአንድ መሪ ከመመራት ይልቅ እያንዳንዱ ሀገር ምሳሌ ቁርጡባህ የምትባለው ያኒ ኮርዶባ የምንላት በአሁኑ ሰዓት ለብቻዋ አንድ መሪ ነበራት። እንዲሁም ጦለይጢላህ የምትባለውም አንድ መሪ ነበራት። እንዲሁም ቫሌንሲያ ወይም ደግሞ ቫሌንሲያ ተብላ የምትጠራውም አንድ የራሷ መሪ ነበራት። ሁሉም ለየብቻ የራሱን ሀገር መያዝ ጀመረ። ሀደፋቸውን አንድ ከማድረግ ይልቅ ያኒ እስልምናን ከማስፋፋት ይልቅ የራስን ጥቅም ወደ ማስከበር እንዲሁም ለራሳቸው ብቻ ወደ መስራት ሄዱ። ከዛም በኋላ እጅግ በጣም ይህ መከፋፈላቸው በሚበዛበት ሰዓት አልቃኢድ ዩሱፍ ኢብኑ ታሸፊን የተባሉት ታላቅ መሪ እንዳልነው ሞሮኮን፣ ሞሪታንያንና የሰሜን አፍሪካን አብዛኛውን ሀገራቶችን ይመሩ የነበሩ ታላቅ መሪ ናቸው። እኒህ ታላቅ መሪ ታዲያ ምን አደረጉ? ወደ አንደሉስ በመሄድ ሁሉንም እነዚህ መማሊኮችን በሙሉ በጦርነት አሸነፏቸው። ከዛም ሁሎችንም ከስልጣናቸው ካወረዱ በኋላ ራሳቸው መሪ ሆኑ። ከዛም ሁሉም የአንደሉስ ነዋሪዎች በአንድ የሙስሊም መሪ እንዲመራ አደረጉ። ከዛ በኋላ ደግሞ አንድ ሌላ ለሳቸው ምትክ በማድረግ ወደ መጡበት ወደ ሞሮኮ አካባቢ ተመልሰዋል ማለት ነው። እናም እነዚህ መማሊኮችን በሙሉ አስወግደው እሳቸው መሪ የሆኑበት ዓመት በ484ኛው ዓመተ ሂጅሪያ ነበረ። በ18ኛው የረመዳን ቀን ማለት ነው። ይህ ይመሩት የነበረው ደውላህ ደግሞ ደውለቱል ሙራቢጢን ይባሉ ነበረ። ሙራቢጣህ በመባል ይታወቃሉ። እኒህ ዩሱፍ ኢብን ታሸፊን ይመሩት የነበረው ደውላህ ማለት ነው። በዚሁ በተመሳሳይ ቀን ደግሞ በ539ኛው ዓመተ ሂጅሪያ ላይ አልሙራቢጢን የሚባሉት መሪዎች ወይም ደግሞ አልሙራቢጢን የሚባለው ስርወ መንግስት በሞሮኮና ሞሪታኒያ እንዲሁም በተወሰኑ የአልጄሪያ ክፍሎች የነበረ ታላቅ ደውላህ ነበር። ታላቅ ስርወ መንግስት ነበር። ይህ ስርወ መንግስት የተቋረጠበት ወይም ደግሞ ያለቀበት ጊዜ በ18ኛው የረመዳን ቀን ነበረ። እነሱ በሚወድቁበት ሰዓት ደግሞ ደውለቱል ሙዋሂዲን የሚባሉ ሌላ ስርወ መንግስቶች መጥተው እነሱ ስልጣንን ተቆጣጥረው ነበር ማለት ነው። እናም በ539ኛው ዓመተ ሂጅሪያ ላይ ደውለቱል ሙራቢጢን ወድቀው ደውለቱል ሙዋሂዲኖች የስልጣንን የተቆናጠጡበት ጊዜ ነበረ፣ በሞሮኮና በአካባቢዋ ባሉት ሀገራቶች ማለት ነው።
ወደ ታላላቅ ሰዎች ታሪክ በምንሄድበት ሰዓት የምናገኘው ታላቁን የነቢዩን ዓለይሂ ሰላቱ ወሰላም ሰሐቢይን ኻሊድ ብኑል ወሊድን ነው። ኻሊድ ብኑል ወሊድ በ18ኛው የረመዳን ቀን በ21ኛው ዓመተ ሂጅሪያህ ነበር ያለፉት። እኒህ ታላቅ ሰሐቢይ ስማቸው ኻሊድ ብኑል ወሊድ ብኑል ሙጊራህ ኢብን ዓብዲላህ ብኒ መኽዙም ብኒ የቀዘተ ብኒ ሙረተ ብኒ ከዕብ ብኒ ሉአይ ብኒ ጋሊብ፣ ይህ ነው ስማቸው። እናታቸው ሉባበቱ ቢንቱ ልሓሪስ ትባላለች። የሰይደቲና መይሙናህ ቢንት ልሓሪስ፣ የነቢያችን ዓለይሂ ሰላቱ ወሰላም ሚስት የነበረችው የመይሙናህ እህት ነበረች፣ እናታቸው ማለት ነው። እስልምናቸው መካህ ከመከፈቷ በፊት ነበረ። ያዕኒ ከ8ኛው ዓመተ ሂጅሪያ በፊት ነበር ነቢዩ ዓለይሂ ሰላቱ ወሰላምን ሄደው በሳቸው አምነው ወደ እስልምና የተቀላቀሉት ማለት ነው። እኒህ ታላቅ ሰሓባ ወደ እስልምና ከመግባታቸው በፊት እጅግ በጣም ለእስልምና ታላቅ የሆነ ጥላቻ ነበራቸው። እናም ወደ እስልምና ከገቡ በኋላ ደግሞ ሙሉ በሙሉ ቀልባቸውን ለእስልምና ከሰጡ በኋላ እስልምና ትልልቅ ድሎችን እንዲያደርግ ትልቁ ሚና የያዙ ታላቅ ሶሐቢይ ናቸው። በአብዛኛው ጊዜ ሰዎች የሚያመሳስሏቸው ከዑመር ኢብኑል ኸጣብ ረዲየላሁ አንሁ ጋር ነው። እኒህ ታላቅ ሶሐቢይ ሰይዱና ኻሊድ ብን ወሊድ ማለት ነው። በአካል ብቻ ወይም ደግሞ በጥንካሬ ብቻ ሳይሆን እጅግ በጣም ከረም ነበራቸው፣ በጣም ጁድ ነበራቸው። ያዕኒ ለጋስ ነበሩ፣ ቸር ነበሩ። እኒህ ታላቅ ሰሐቢይ ኻሊድ ብኑል ወሊድ እጅግ በጣም ብዙ ማዕረካዎችን በመሪነት እንዲሁም በወታደርነትም አሳልፈዋል። ከነዚህ ከታላላቅ ገዘዋዎች ወይም ደግሞ ጦርነቶች ውስጥ የተወሰኑትን ኢንሻአላሁ ተዓላ ለማየት እንሞክራለን። ከነዚህ ገዝዋዎች ውስጥ ዑለማዎች የሚጠቅሱት አንዱና ዋነኛው ገዝወቱ ሙእታህ ነው። የሙእታህ ጦርነት ሰይዱና ኻሊድ ወደ እስልምና ከገቡ በኋላ ለመጀመሪያ ጊዜ ያደረጉት የሆነ ጦርነት ነው። ገዝወቱ ሙእታህ ወቀዐት بعد مقتل الصحابي الحارث بن عمير الأزدي الذي بعثه الرسول صلى الله عليه وسلم إلى هرقل ليدعوه إلى الإسلام። ይህ የሙእታ ጦርነት የተከሰተው ወይም ደግሞ የተካሄደው ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰሐቢይ ወደ ሂረቅል ልከው ነበረ። ወደ ሂረቅል ያዕኒ ወደ ሩም ንጉስ ልከው ነበረ አንድን ሰሐቢይ። ይህም ሰሐቢይ ማን ይባላሉ? አልሓሪስ ብኑ ዑመይር አልአዝድይ ይባላሉ። እኒህ ሰሐቢይ ሪሳላን ይዘው ሄዱ፣ ወደ ሂረቅል ማለት ነው። ወደ እስልምና ጥሪ ያደረጉለት። ላኪን እስልምናን ከመቀበል ይልቅ እኒህን ታላቅ ሰሐቢይን ገደላቸው ሂረቅል። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ከመዲና እጅግ በጣም ብዙ ወታደሮችን አዘጋጁ። ምን ያክል ወታደር ነበሩ? 3000 ወታደሮች ነበሩ። መሪ አድርገውም ለእነዚህ ወታደሮች ያስቀመጧቸው ዘይድ ብኑ ሐሪሳህ ነበሩ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዘይድ ከሞተ ጃዕፈር ይሁን ብለው ጃዕፈር ብኑ አቢ ጣሊብን ረዲየላሁ አንሁ እሳቸውን አስቀመጡ በሁለተኛ መሪነት። ጃዕፈር ማለት የሰይዱና ዓሊይ ብን አቢ ጣሊብ ወንድም ናቸው። ከዛም ጃዕፈር ከተገደለ ደግሞ ዓብዱላህ ብኑ ረዋሓህ ይሁን ብለው አስቀመጡ ነቢያችን ዓለይሂ ሰላቱ ወሰላም። የዛኔ ኻሊድ ብኑል ወሊድ ረዲየላሁ አንሁ አንድ ተራ ወታደር ሆኖ ነበር ወደዚህ ጦርነት ላይ የሄዱት ማለት ነው። ከዛም እዛ ጦርነት ላይ በሚሄዱበት ሰዓት ወደ ሩሞች ወዳሉበት አካባቢ ደረሱ። እዛ ጦርነት ላይ በሚገርም ሁኔታ የሩሞች ጦር ወደ 100,000 የሚጠጋ ነበር። ዑለማዎች እንዳስቀመጡልን የሩሞች ጦር ወደ 100,000 ይጠጋል። ሩሞችን ለማገዝ ደግሞ ከሌላ ቦታ የመጡ ደግሞ ሌላ 100,000 ነበሩ። ሙስሊሞች ስንት ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ያዘጋጇቸው 3,000 ብቻ ነበሩ። 3,000 ለ200,000 የተካሄደ የሆነ ታላቅ ጦርነት ነው። በዚህ ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው ሶስቱም መሪዎች ተገለዋል። መጀመሪያ ያስቀመጧቸው ዘይድን ነበራ። ዘይድ ተገደሉ። ዘይድ በሚገደሉበት ሰዓት ነቢዩ እንዳሉት ጃዕፈር ብን አቢ ጣሊብ መሪ ሆኑ። ጃዕፈርም መሪ ሆነው እየተዋጉ እያለ ዑለማዎች እንደጠቀሱልን ቀኝ እጃቸው በሚቆረጥበት ሰዓት በግራ እጃቸው ይዘው ባንዲራን፣ የእስልምናን ባንዲራ ይዘው ይዋጉ ነበር። አሁንም ግራ እጃቸው በሚቆረጥበት ሰዓት በኩማቸው አቅፈው ይዘው ይዋጉ ነበር፣ ሞት እስኪመጣና እስኪወስዳቸው ድረስ። ይህንንም ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደመጣልን መዲና ላይ ሆነው እሳቸው ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ ብለው ሰላምታ መለሱ። የዛኔ አብረዋቸው የነበሩ ሰዎች ተገረሙ። ምክንያቱም ካሉ ሰዎች ውስጥ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ካሉ ሰዎች ውስጥ አንድም እንኳን ሰላምታ ያቀረበ የለም። ታዲያ ለማን ነው ነቢዩ ዓለይሂ ሰላቱ ወሰላም ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ ብለው የመለሱት? ነቢዩ ዓለይሂ ሰላቱ ወሰላም አብረዋቸው ላሉ ሰዎች መለሱላቸው። አሁን ጃዕፈር ወደ እኔ መጥቶ ነበር ከጅብሪልና ከሚካኤል ጋር ሆኖ። እናም በሙዕታህ ጦርነት ላይ ሁለቱ እጆቹ እንደተቆረጡና እንደተገደሉ ነገረኝ። በእነዚህ እጆቹ ምትክም አላሁ ተዓላ በጀነት ውስጥ የሚበርባቸው የሆኑ ሁለት ክንፎችን እንደሰጠው ነገረኝ በማለት ለአብረዋቸው ለነበሩ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው ማለት ነው። በዚህም ምክንያት ጃዕፈር ኢብን አቢ ጣሊብ ጃዕፈሩ ጠያር የሚለው ስያሜ የተሰጣቸው፣ በራሪው ጃዕፈር የሚባል ስያሜ ማለት ነው። ከዛም ጃዕፈር ከተገደሉ በኋላ ሶስተኛ መሪ አድርገው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው ዓብዱላህ ብኑ ረዋሐህ ነበሩ። እኒህም ታላቅ ሰሐቢይ እዚሁ ቦታ ላይ ተገደሉ። በሚገደሉበት ሰዓት ሰሐባዎች እንግዲህ እንደምናውቀው ጦርነት ተከታታይ 24 ሰዓት ሙሉ አይደረግም። የተወሰነ ሰዓት ጦርነት ይደረጋል። ከዛ ሁለቱም ቡድኖች ያርፋሉ። ከዛም ይደረጋል፣ ያርፋሉ። በዚህ አይነት መልኩ አንዳቸው እጅ እስኪሰጡ ድረስ ወይም ደግሞ ሙሉ ለሙሉ እስኪያልቁ ድረስ ይካሄዳል ማለት ነው። እናም እነዚህ ሶስት መሪዎች በሚገደሉበት ሰዓት ሙስሊሞች ወደኋላ በማፈግፈግ እርስ በርስ ተመካከሩ። የዚህ ጊዜ የተለያዩ ሰሐባዎች የተለያየ ራዕይ ያቀረቡ። አንዳንዶቹ ነቢዩን ዓለይሂ ሰላቱ ወሰላምን አንዳንዶቹ ወደ ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ እንላክ፣ እሳቸው የሚያዙን ከሆነ በዛው ቀጥሉ ብለን እንቀጥላለን። ያኒ መደድ ልከውልን የሚረዳን ልከውልን ቀጥሉ የሚሉን ከሆነ እንቀጥላለን፣ ተመለሱ የሚሉን ከሆነ ደግሞ እንመለሳለን አሉ። የዚህ ጊዜ አንዳንድ ሰሐባዎች ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እሳቸው አሸንፉ ብለው እስከላኩን ድረስ አሸንፈን መመለስ እንጂ ያለብን ወደ ኋላ ማለት የለብንም አሉ። አብዛኛዎቹም በዚህ ተስማሙ። መሪ አድርገው የመረጧቸው ደግሞ ኻሊድ ብኑል ወሊድን ነበር። የዛኔ ኻሊድ ብኑል ወሊድ እጅግ በጣም የጦርነት ስትራቴጂ እውቀት ስለነበራቸው፣ በጣም ትልቅ እውቀት ስለነበራቸው እነዚህ ትልቅ ጦር ይዘው የመጡትን ሩሞች 200,000 ጦር ይዘው የመጡ ጦሮችን እንዴት ነው ማሸነፍ የምችለው የሚለውን ነገር ካሰቡ በኋላ ምን አደረጉ? ፈጀዐለ አልመይመነተ መይሰራህ ወልመይሰረተ መይመናህ። ሱብሓነላህ። ምን አደረጉ? እንደምናውቀው ጦርነት ሲካሄድ የተወሰኑ ቡድኖች በቀኝ በኩል የተወሰኑ ቡድኖች በግራ በኩል እየተከፋፈሉ ነው ጦርነት የሚደረገውና ምን አደረጉ እሳቸው ከማረፋቸው በፊት በቀኝ በኩል የነበሩትን ወደ ግራ እንዲሆኑ አደረጓቸው። ከግራ በኩል የነበሩትን ደግሞ ወደ ቀኝ እንዲሆኑ አደረጉ። ከፊት ይጋደሉ የነበሩትን ወደ ኋላ፣ ከኋላ የነበሩትን ወደፊት አደረጉ። የዚህ ጊዜ ጦርነቱ ከተጀመረ በኋላ ያኒ በዚህ አይነት ሁኔታ እንደ አዲስ ጦርነቱ ጋር ሲገቡ እነዛ ካፊሮች በቀኝ በኩል የነበሩት ሊዋጉ በሚሄዱበት ሰዓት አዳዲስ ፊቶችን አዩ። ምክንያቱም ተቀይረዋላ። በግራ የነበሩት ወደ ቀኝ መጥተዋል፣ ከቀኝ የነበሩት ወደ ግራ ሄደዋል። እናም በጣም ተደናገጡ። አዳዲስ ፊቶችን ሲያዩ ምን መሰላቸው? ሌላ ከነቢዩ ዓለይሂ ሰላቱ ወሰላም የተላኩ ቡድኖች እነሱን ሊያግዙ የመጡ መሰላቸው። የዛኔ ፍርሃት በቀልባቸው ውስጥ ገባች። ጦርነት ላይ ደግሞ አንድ ጦር እንዲሸነፍ ትልቁን ምክንያት ወይም ደግሞ ትልቁን ቦታ የሚይዘው ፍርሃት የሚባለው ነገር በቀልብ ውስጥ ከገባ ነው። ፍርሃት በቀልባቸው በሚገባበት ሰዓት እነዚህ ሙስሊሞች ወደፊት ገፍተው አጠቁ። እነዛ በ200,000 የሚቆጠሩትን ወታደሮችን እነዚህ 3,000 ወታደሮች አሸንፈዋቸዋል ማለት ነው። ሌላው ጦርነት የየርሙክ ጦርነት ነው። እንደምናውቀው የየርሙክ ጦርነት በ13ኛው ዓመተ ሂጅሪያ ነበር የተከሰተው። ይህንን ስያሜ ያገኘበት ምክንያት፣ የርሙክ የሚለውን ስያሜ ያገኘበት ምክንያት ዋዲል የርሙክ የሚባል ቦታ አለ። የየርሙክ ሸለቋማ ቦታዎች የሚባል ቦታ አለ። እዛ አካባቢ ስለነበር ነው ይህ ጦርነት የተካሄደው። ከዛም ሰይዱና አቡበክር፣ ያኒ ይህ ጦርነት የተካሄደው በሰይዱና አቡበክር የኸሊፋነት ዘመን ነበርና እሳቸው የጦር መሪ ያደረጓቸው ኻሊድን ነበር። ሰይዱና ኻሊድም ይህንን ጦር በሶስት ከፈሉትና የየርሙክ ጦር ላይ የሄዱትን ወታደሮች ከሶስት ከፍለው በአንድ በኩል አባ ዑበይደተ ዓምር ብን አልጀራሕን መሪ ያደረጓቸው፣ በሌላኛው በኩል ዓምር ብን አልዓስን አደረጓቸው፣ በአንድ በኩል ደግሞ የዚድ ብን አቢ ሱፊያን አደረጓቸው። ከዛም በአጠቃላይ የሁሉ መሪ ደግሞ ኻሊድ ራሳቸው ሆነው ታላቁን ድል እሳቸው አስመዝግበዋል ማለት ነው። ይህም ጦርነት የተካሄደው ከሩሞች ጋር ነበረ። በተመሳሳይ ከሩሞች ጋር ነበር፣ ልክ እንደ ሙዕታ ሁሉ ማለት ነው። እናም ሰይዱና ኻሊድ እነዚህ ሁለት ታላላቅ ጦርነቶች ናቸው። ከዛ በኋላ ግን እጅግ በጣም ብዙ ጦርነቶችን አድርገዋል። እጅግ በጣም ብዙ ጦርነቶችን፣ በአንድም ጦርነት ላይ ግን ተሸንፈው አያውቁም። በአንድም ጦርነት ላይ። ለዚህም ምክንያቱን ራሳቸው ይናገራሉ። በየርሙክ ጦርነት ላይ ሰይዱና ኻሊድ ብኑል ወሊድ ጦርነቱን በሚያካሂዱበት ሰዓት ይለብሱት ከነበረ፣ ሁሌም ይለብሷቸው ከነበሩ ኩፍያዎች ውስጥ አንዷ ጠፋችባቸው። የዛኔ ወታደሮችን ፈልጉ አሉ። ይህችን ቀለንስዋዬን፣ ይህችን የምለብሳትን ነገር ፈልጉ ብለው አዘዙ። እነዚህ ሰዎችን ፈለጉ ፈለጉ፣ አጧት። መጠው አላገኘንም አሏቸው። አሁንም ፈልጉ ብለው አዘዟቸው። ከዛም ሶስተኛም ፈልጉ ብለው ካዘዙ በኋላ ተገኘች። በምትገኝበት ሰዓት ፈልጉ ተብለው የተላኩት ሰዎች በሚያዩት ሰዓት በጣም ተገረሙ። ምክንያቱም ውድ አይደለችም፣ ወላ አዲስ እንኳን አልነበረችም፣ በል በጣም ያረጀች ነበረች። እናም ለምንድን ነበር ይህንን ፈልጉ ያላችሁን ሲሏቸው የእሳቸው መልስ ምን ነበር? መልሳቸውም ነቢዩ ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ ላይ የመሰናበቻ ሐጃቸው ጊዜ በሚላጩበት ሰዓት እኔ ቶሎ ብዬ ተሽቀዳድሜ ከአናታቸው ላይ ያለችውን ጸጉር ወስጄ ነበር አሉ። የነቢዩን ዓለይሂ ሰላቱ ወሰላምን የራሳቸውን ጸጉር ማለት ነው። ተሽቀዳድሜ ወሰድኩ አሉ። ለምን? ለበረካ። የነቢዩን ዓለይሂ ሰላቱ ወሰላምን ጸጉር እዛም ከወሰድኩ በኋላ እዝች ቀለንስዋዬ ውስጥ አስገብቻታለሁ አሉ። እናም ይህችን ቀለንስዋ አድርጌ አንድም ጦርነት አላደረኩም አላሁ ተዓላ ድል የሰጠኝ ቢሆን እንጂ፣ አላሁ ተዓላ ድል እንዳደርግ ያደረገኝ ቢሆን እንጂ አሉ። ማለትም ባረካ የሚባለውን ነገር ሰይዱና ኻሊድ የሚቻል መሆኑንም በዛውም እያስተማሩን ነው ማለት ነው። ኢዘን በሸሪዓችን ተበሩክ የሚባለው ነገር ያለ መሆኑን ሰሓባዎችም ሰርተው አሳይተውናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን ሲላጩ ሰሓባዎች እየተቀዳደሙ እየተሽቀዳደሙ ይወስዱ ነበረ። ለምን? ሊመገቡት? ላ። ሊሸጡት? አይደለም። ታዲያ ለምን ነበር? ሊየተበረኩ ቢህ፣ በረካ ሊያገኙበት፣ ተበሩክ ሊያደርጉበት ነበር። እናም በዚህ አይነት መልኩ ኻሊድ ከነቢዩ ዓለይሂ ሰላቱ ወሰላም በወሰዷት ጸጉር አማካኝነት፣ በሷ በረካ አማካኝነት አንድም ጦርነት እንኳን ተሸንፈው አያውቁም ማለት ነው። ታዲያ እኒህ ታላቅ ሰሓቢይ ሸሂድ ሆነው መሞትን ከመፈለጋቸው ጋር አላሁ ተዓላ ሸሂድ ሆነው እንዲሞቱ አላደረጋቸውም። በጣም ጥም ነበራቸው። ጦርነት ሜዳ ላይ የመሞት ጥም ነበራቸው። ላኪን አላሁ ተባረከ ወተዓላ አልፈቀደላቸውምና በ21ኛው ዓመተ ሂጅሪያ ላይ በ18ኛው የረመዳን ቀን ታመው ነበር የሞቱት። በሚሞቱበት ሰዓት ሱብሓነላህ እኒህ ታላቅ መሪ ከኋላቸው እጅግ በጣም ብዙ ገንዘቦችን ትተው አልሞቱም። እንደ ሌሎች ሷሊሕ ሰዎች ሁሉ ኢነማ ትተው የሞቱት ፈረሳቸውንና መሳሪያቸውን ብቻ ነበረ። ሌላ ገንዘብ ያጠራቀሙት ሀብት ንብረት አልነበራቸውም።
ታዲያ ሞት በሚያጋጥማቸው ሰዓት፣ ያዕኒ ለሞት በጣም በሚቃረቡበት ሰዓት አንድ የተናገሩት ንግግር አለ። ምን አሉ? لقيت كذا وكذا زحفا وما في جسدي شبر إلا وفيه ضربة بسيف أو رمية بسهم። ሱብሓነላህ፣ እኔ እንዲህ አይነት ጦርነት፣ እንዲህ አይነት ጦርነት፣ እንዲህ አይነት ጦርነት አድርጌያለሁ። በአካሌ ውስጥ አሉ፣ ሱብሓነላህ፣ አንድ ስንዝር ያክል፣ የአንድ ስንዝር ያክል ቦታ ክፍት ቦታ የለም፣ ደህና ቦታ የለም በሰይፍ የተመታሁበት ወይም በቀስት የተመታሁበት ቢሆን እንጂ አሉ። ሱብሓነላህ። وها أنا أموت على فراشي حتف أنفي። ሱብሓነላህ፣ ይህ ሁሉ ከመሆኑ ጋር ግን በእኔ ፍላጎት አይደለም የሚሆነው፣ አላሁ ተዓላ የፈለገው እዚሁ ፊራሼ ላይ ሆኜ እንድሞት ነው አሉ። ከዛም ምን አሉ? فلا نامت أعين الجبناء፣ የነዛ የፈሪዎች ዓይን እንቅልፍ ትጣ በማለት ተናገሩ። ያዕኒ ይህ የሚያሳየው ምንድን ነው? ምን ያክል በጂሃድ ላይ የመሞት ፍላጎት እንደነበራቸው ነው። እና እኒህ ታላቅ ሰሓቢይ ሰይዱና ኻሊድ ብኑል ወሊድ በሸጃዓቸው፣ ያዕኒ በጀግንነታቸው የታወቁ ታላቅ ሰሓቢይ ናቸው። አሁን ድረስ ለጀግንነት እንደ ሰይዱና ዑመር ብኑ ልኸጣብ፣ እንደነ ሰይዱና ዓሊይ ብን አቢ ጣሊብ፣ እንደነ ሰይዱና ሚቅዳድ ሁሉ እሳቸውም ጀግንነት ሲወሳ የሚወሱ ታላቅ ሰሓቢይ ናቸው። ጀግንነታቸውንም በሙዕታህ ጦርነት ላይ አሳይተዋል። በየርሙክ ጦርነት ላይ አሳይተዋል። በዒራቅ ፈትሕ ጊዜም አሳይተዋል። የመንም እንዲሁ ስትከፈት፣ ዒራቅ ስትከፈት፣ ይህንን ሁሉ ጦርነት ሲያደርጉ የእሳቸው ጀግንነት ታይቷል ማለት ነው። ሰይዱና ኻሊድ ብኑል ወሊድ ረዲየላሁ ዐንሁ ወአርዳህ። ኢዘን እኒህ ታላቅ ሰሓቢይ ያለፉት በ18ኛው የረመዳን ቀን በ21ኛው ዓመተ ሂጅሪያ ነበር ማለት ነው። ኢንሻአላሁ ተዓላ ነገም በሌላ ታሪክ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።